አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ስብሐቲዝም። አርብ ነው ዛሬ። እንኳን ለስቅለት በዓል በሰላም አደረሳችሁ። የስብሐቲዝም ቤተሰብና የኢካሽ ቤተሰቦች በጣም ነው የሚያምሩት፣ በጣም ነው የሚያምሩት። አዎ፣ ዛሬ ስቅለት ሃይማኖታዊ ይዘቱ በጣም የጎላ ቀን ነው አይደለም? ስቅለት ሲባል አርምሞ አለ፣ ጾም አለ እና ስግደቱም አለ። እንግዲህ በዚህ አግባብ የሀገራችን ሕዝብ እያከበረው እንደሆነ በጣም እርግጠኞች ነን። ምነው ወዳጄ ምነው ክበር ተመስገን የኛ ጌታ፣ ከጧት አንስተህ እስከ ማታ ክበር ተመስገን ተመስገን ለዚህ ቀን ላደረስከን እናመሰግናለን። ጌታ ሆይ ለዚህ ቀን ስላደረስከን እናመሰግናለን። አሜን። እንግዲህ ጨዋታችንን እንጀምራለን። ከኢካሽ ቤተሰብ አንድ talent ያለው ሰው ካለ ወደዚህ ይመጣልኛል። ከስብሐቲዝም ቤተሰብ አንድ talent ያለው ሰው ወደዚህ ይመጣልኝና talent ኡ በጣም የሚያሳምን ሰው ከሆነ 1000 ብር ተሸልሞ ውድድሩን ይጀምራል። እንዴት ነው? ግልጽ ነው? ልዑል፣ እሴተ፣ ልዑልና እሴተ ለሰፊው ሕዝብ talent ሽን ታቀርቢያለሽ። ከዚህ በኋላ በዚህ talent ሽ ልትቀጥይም ትችያለሽ አይደለም?
አዎ።
አዎ። እሴተ፣ ልዑልስ?
ግድ ነው፣ ግድ ነው።
Talent አለ?
አለኝ በደንብ።
በዚሁ talent ልትቀጥልና ዝነኛ ልትሆን ትችላለህ ዛሬ።
Famous ነው የምሆነው።
ከዚህ በኋላ።
ቀላል።
Wow! እሺ፣ ከማን እንጀምር?
Ladies first.
Ladies first። ምንድን ነው talent ሽ?
ያው እኔ ብዙ ጊዜ መነባንብ እሞክራለሁኝ። መድረክ አያያዝም ደግሞ በቃ አንደኛ ነኝ። ባላቀርብ እንኳን ሌላ ቦታ ለእናቴ ማቅረቢያ አይቀርም። ምንም ተስፋ ባልቆርጥ፣ ብርሃኔ ባይጨልም፣ አንዱ በአንዱ ጉልበት አንደኛው በአንዱ እምባ፣ ጡት ነካሽ ስስታም እያደር ሲጠግብ እያደር ሲወፍር እያደር ሲሰባ፣ አንጀቴ እያረረ ጉልበቴ እየራደ ወኔ ሲነጥፍ ደስታ ሳቅ ሲሸሸኝ አለሁኝ እንዲሁ እህህ ስል።
ኦ ሴተ፣ እህህ ስል በጣም አሪፍ ነው፣ ወድጄዋለሁ። እሺ።
ሶስት የ hip hop ሙዚቃዎች አሉ።
እሺ።
ኢቢኤስ እንደውም አስተላልፉልኛል። በዛ አጋጣሚ አመሰግናለሁ። ብዙ ጊዜ ይታይ ነበር በኢቢኤስ ቴሌቪዥን።
ያንተ ነው?
አዎ፣ የኔ ቴሌቪዥን ይታይ የኔ ራፕ ይታይ ነበር።
እሺ።
ቼበሎ የሚል ሙዚቃ ይተላለፍልኝ ነበር በኢቢኤስ። አመሰግናለሁ በዚሁ አጋጣሚ። አሁን እንግሊዝኛ ራፕ ነው የማደርገው፣ ራሴ ጻፍኳት ማለት ነው።
Okay፣ እሺ።
እሱን ጀምራለሁ ማለት ነው። I'm back in the body, give the them that I'm back fool. Get out the way for these fake rappers, make a party every day. You can't get strength from you, I'm from Addis too. Let me write just another rap song.
Come on, man.
The gun dangerous. You wanna body me, you better know how I am. I got you, you don't wanna bless, fool, take it to a lot. It's freestyle, fully rap, so hands up. Oh my God, yeah. Woo! Thank you.
በስመ አብ፣ በስመ አብ፣ ይገርማል። በቃ አንደኛ። እንዴት አያችሁት? ኧረ እሴት እንዴት አያችኋት? ስለዚህ በጭብጨባ አልተለየም ማለት ነው። ሁለቱም talented ናቸው። መለያ አንድ ጥያቄ። እሺ፣ መለያ አንድ ጥያቄ። መለያ ጥያቄ አለ። ቀድሞ button ኡን የነካ ይመልሳል። Button ኡን የነካው ካልመለሰ ደግሞ button ኡን ያልነካው ይመልሳል፣ ይቀጥላል ማለት ነው። እሺ፣ መንጃ ፈቃድ ማውጣት የፈለገ ሰው ምን አይነት ፈተና ሊገጥመው ይችላል? እሺ እሴት።
የመሰናክል።
የመሰናክል ፈተና፣ የመሰናክል ፈተና፣ መሰናክል፣ መሰናክል። ስለዚህ ራፑን በጣም ወድጀዋለሁ ልዑሌ፣ በጣም አንደኛ ነው።
Thank you.
ግን እሴተ 1000 ብር ተሸልማ ጀምረዋለች። አዎ፣ እናመሰግናለን። እሺ፣ ወደ ቦታችሁ ትመለሱልኛላችሁ። እንግዲህ ሁለታችሁም በጨዋ ደንብ የእነሱን ልታዳምጡ እስኪ እዛው ሁላችሁ እጅ ንሱ። ሁለታችሁም እጅ ንሱ። እጅ መንሳት እንደዚህ ይኸው ይኸው። አዎ፣ የቀሩት ያልተመለሱት ሶስቱ ጥያቄዎች መንጃ ፈቃድ ስትፈተን ምን አይነት ፈተና ሊገጥም ይችላል ለሚለው ሁለተኛው የጽሁፍ ፈተና፣ ሶስተኛው የተግባር ፈተና፣ አራተኛው ገንዘቧ እንዳለች። እሴተ ከሴተ ነው። ስንት ዓመትሽ ነው?
20።
20። ብዙ ጊዜ አርቲስቶች ያው ቀነስ ያደርጋሉ ይባላል። አንቺም አርቲስት ስለሆንሽ ቀንሰሽ እንዳይሆን።
አይ፣ በእድሜ ቀልድ የለም።
በእድሜ ቀልድ የለም።
አዎ።
በጣም አሪፍ። ኢትዮጵያ ውስጥ መኖር ነው የምትፈልጊው ወይስ ውጭ ሀገር መኖር ነው የምትፈልጊው ለወደፊት?
አይ፣ ሀገሬ መኖር ነው።
በእውነት?
አዎ።
አገሬ ላይ እንደሆንኩ ልሁን ነው።
አዎ፣ ምን አጥቼ እሄዳለሁ?
ምን አጥተሽ?
ያ።
ጥበብም ታድሎሻል።
ሞልቶ።
እዚሁ ብሔራዊ ቲያትር ከፈለግሽ እያማረጥሽ አይደል? የምታስተላልፊው መልእክት አለሽ? እንኳን አደረሳችሁ የምትይው?
ማስተላለፍ የምፈልገው ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ ላለሁኝ። በዓሉ የሰላምና የፍቅር እንዲሆንልን እመኛለሁኝ። እንዲሁም ደግሞ ለኢካሽ ቤተሰብ መልካም በዓል ማለት እፈልጋለሁ።
አዎ፣ እናመሰግናለን። የቀረ ነገር አለ የምታስተላልፊው?
ማስተላለፍ እፈልጋለሁ።
እስኪ።
ሰው በሆንበት በተፈጠርንበት ዘመን ሰው መሆን ያቃታቸው ሰዎች እግዚአብሔር ማስተዋልን ሰጥቷቸው ሰው እንዲሆኑ በጣም እመኝላቸዋለሁ። ይሄን ነው ማለት የምፈልገው።
በጣም ትልቅ መልእክት ነው ያስተላለፍሽው። እሴተ 25 ሰከንድ ይኖርሻል። ምን ይነደፋል?
ንብ።
ምን ይነደፋል?
ሰው።
አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል?
በብጉር።
ውሾች ሰዎች ላይ ሊያደርጉ የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል?
መናከስ።
አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም?
ስለ ገንዘቡ።
ምን ይነደፋል? ሰው። ሰው። አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል? በብጉር። ውሾች ሰዎች ላይ ሊያደርጉ የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል?
መናከስ።
መናከስ። መንከስ፣ መንከስ። አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? ገንዘብ፣ ስለ ደሞዙ። አዎ፣ በጣም ትክክል። በጣም አሪፍ ነው። ሳሙኤል፣ talented ገጣሚ እንደሆንክ ጢምህ ያስታውቃል። እኔ የሆነ ሰዓት ላይ መድብል ለማሳተም ፈለግኩና ከዩኒቨርሲቲ እንደወጣሁኝ ጢሜን በጣም አሳድጌው ነበርና ለካ በጢም አይደለም ዋናው ጭንቄ ነው። እስኪ ምን talent እንዳለ ሰምቻለሁ። ምንድነው talent?
እጽፋለሁ።
አረ አልተሳሳትንማ። እስኪ የሆነ ነገር በለና።
ናፍቆት።
እሺ።
ሰማዩ ቀልጦ ይንጠባጠባል፣ ብርሃን አፍሮ ይሽኮረመማል፣ ጨለማ ሆኗል። ውሃ ተገርፎ እሳት ያነባል፣ የምድር ገላ ይገሸለጣል፣ ጽልመት ጎምርቶ ፍሬ ያፈራል፣ የመርገምት እጽ ያቆነጉላል። ይኸው የተራበ ቀን ላይ ልቤ ተንጠልጥሎ በናፍቆት ተመላ፣ ነፍሴን እየከላ ጣምን ተከናንቦ በዝለት ተመላ፣ ያዘቦት ጨረቃ አመዷን ተቀባች፣ የኔን ልብ አባባች። የተራበ ቀኔ ወዲህ ወዲያ ይላል፣ አንቺ ሳትኖሪ ይህንን ይመስላል።
እኔ በጣም የገረመኝ የቃላት ምርጫው ነው። ከየት ነው ያመጣሃቸው? ያቆነጉላል ምንድን ነው?
ማለት እንትን ይላል። መቆንጎል ማለት ማፍራት።
መቆንጎል።
አንድ ነገር አበባ ከመሆኑ በፊት ቆነጎለ ነው የሚባለው።
ከጎመራ በኋላ ያለው ቃል ነው ማለት ነው።
አዎ።
ማቆንጎል እኔ ሰምቼው አላውቅም። በጣም ብዙ በጣም አሪፍ ነው። ስለዚህ እውነት ለመናገር ሳሙኤል አንተ በቅርቡ መጽሐፍ ታወጣለህ ብዬ አስባለሁ። የግጥም አይደል? ስፖንሰር ነው ዋናው አይደል? ስፖንሰር አግኝተሃል?
አይ።
እንፈልግ በእውነት።
አዎ እንፈልግ።
በጣም አሪፍ ነው። በጣም በጣም ደስ ይላል። እሺ ስለ ኢካሽ እስኪ ንገረን ትንሽ።
ኢካሽ እኔ ከ31ኛ ነው የመጣሁት። በቅርቡ graduate እናደርጋለን።
እሺ።
የሚገርም ቤተሰባዊ ቤት ነው። ጥሩ ጥሩ መምህራኖች አሉን።
ኢካሽ ምንድን ነው መጀመሪያ እስኪ?
የጋዜጠኝነት የስልጠና ማዕከል።
የጋዜጠኝነት የስልጠና ማዕከል፣ ጋዜጠኞች በቅተው የሚወጡበት ቦታ።
ነው። አዎ።
ምንድን ነው ያንተ ህልምህ ምንድን ነው?
ህልሜ እኔ የስነ ጽሁፍ ጋዜጠኛ መሆን ነው።
የስነ ጽሁፍ ጋዜጠኛ። ኧረ በስመ አብ በጣም ደስ ይላል። እሺ እንኳን አደረሳችሁ የምትላቸው ሰዎች ካሉ አካላት ካሉ እነሱን አመስግንና እንኳን አደረሳችሁ በልና ወደ ጨዋታችን እንገባለን።
በቅድሚያ ለኢካሽ ሰልጣኞችና መምህራን በሙሉ እንኳን ለበዓሉ አደረሳችሁ።
በሙሉ። እሺ
ከዛ በመቀጠል ደግሞ ለቤተሰቦቼና ለስራ ባልደረቦቼ እንኳን አደረሳችሁ።
እንኳን አደረሳችሁ። ይድረሳችሁ ይድረሳችሁ። እሺ 25 ሰከንድ አለ። ምን ይነደፋል?
ጥጥ።
አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል?
በአደጋ።
ውሾች ሰዎች ላይ ሊያደርጉ የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል?
መጮህ።
አንዲት ሴት ገና የተዋወቀችውን ወንድ ስለምን መጠየቅ የለባት?
ስለ እድሜ።
ስለ እድሜ። Wow። እሺ ሳሙኤል ያለው ምን ይነደፋል? ጥጥ። ጥጥ አንደኛው መልስ ነው። አንድ ወንድ በምን ምክንያት ውበቱን ሊቀንስ ይችላል? በአደጋ፣ በህመም ወይም በአደጋ። ውሾች ሰዎች ላይ ሊያደርጉት የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል? መጮህ። እንግዲህ 50ዎቹ ሴቶች ናቸው። እኔን አትይኝ። አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? እድሜ። እድሜ። ሜላት እንኳን አደረሰሽ።
እንኳን አብሮ አደረሰን።
ቄጠማው የለም እንጂ ከገበያ የመጣሽ ነው የምትመስይው።
አስቀምጬ በሯ ጋር አድርጊያት።
በሯ ጋር ናት። እንዴት ነሽ?
እግዚአብሔር ሰላም ነው።
ሁሉ ሰላም? ምንድን ነው talent ሽ? ምንድን ነው ጋዜጠኝነት ላይ የምን አሁን ቅድም የኪነ ጥበብ ጋዜጠኛ ነው መሆኑ የስነ ጽሁፍ ጋዜጠኛ ነው ብሏል። አንቺስ ምንድን ነው?
እኔም ተመሳሳይ ቢሆንም ግን እንዲህ ታሪክ ላይ የታሪክ ጋዜጠኛ ማለት ነው።
የታሪክ።
አዎ፣ ወደዛ።
ብዙ ገንዘብ ልስጥሽና ጋዜጠኝነቱ ሙያውን ተይው ቢልሽ ሰው ምን ታደርጊያለሽ?
በፍጹም።
በእውነት?
በእውነት።
አትተይው?
የማይሆን ነገር ነው። መክሊቴን በብር አልሸጥም።
እውነትሽን ነው። ዋ! እንኳን አደረሳችሁ የምትያቸውን ሰዎች አጠር አድርገሽ በይልኝ።
እንኳን ለስቅለት በዓል በሰላም አደረሳችሁ። ለስብሐቲዝም ቤተሰቦች እንዲሁም ለኢካሽ ቤተሰቦች፣ ለመላው የክርስትና ተከታዮች በሙሉ እንዲሁም ለጓደኞቼም ለቤተሰቦቼም እንኳን በሰላም አደረሳችሁ እላለሁ።
እንኳን አደረሳችሁ። እሺ 25 ሰከንድ አለሽ ሜላት። ምን ይነደፋል?
የቤት ፕላን።
የቤት ፕላን። አንድ ወንድ በምን ምክንያት ውበቱን ሊቀንስ ይችላል?
በጭንቀት።
ውሾች ሰዎች ላይ ሊያደርጉ የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል? ዝምታ፣ መብላት፣ መናከስ።
መብላት፣ መባላት፣
አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም?
ስለ ስራው።
ስለ ስራው። ስለ ስራው። ጥሩ ነው። ምን ይነደፋል? የቤት ፕላን። አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል?
በጭንቀት።
በጭንቀት። አዎ እውነት ነው እኮ ማዲያት በማዲያት ይሆናል አንዳንዴ። ውሾች ሰዎች ላይ ሊያደርጉ የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ምን ሊሆን ይችላል? ንክሻ ስለተባለ ነው እንጂ ልክ ነሽ። አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? ስለ ስራው። አዎ ስራ በጣም ቆንጆ ነው። በጣም አሪፍ ነው። በጣም ጥሩ ነው። ቦጋለ ቦግዬ ሰላም ነው?
እንዴት አለ?
እንዴት ነህ?
እግዚአብሔር ይመስገን።
እስኪ እንኳን አደረሳችሁ የምትለውን አካል አመስግን ወይ እንኳን አደረሳችሁ በል።
ለቤተሰቦቼ፣ ለኢካሽ ቤተሰብና ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
አሜን አሜን። አጠር መጠን ያለ። በነገራችን ላይ ሰሞኑን 200,000 ብር ምናምን እየተሸጠ ነው በሬ ምናምን ይባላል።
ቢዝነስ የሚሰሩበት ሰዎች አሉ። ያንን በማድረግ እንደዛ የሚያደርጉ ሰዎች ይኖራሉ። ሆን ብሎም ደግሞ እንደዛ መባሉ ገበያው ላይ ተጽዕኖ እንዲፈጥር ይፈለግና ይደረጋል ብዬ አስባለሁና
እባካችሁ ሀገራችን እባካችሁ። ቦጋለ፣ ምን ይነደፋል?
ሀሳብ።
ሀሳብ። አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል?
በእድሜ።
በእድሜ። ውሾች ሰዎች ላይ ሊያደርጉት የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር?
ሊሸኑ ይችላሉ። ሰው ላይ
ሊሸኑ። አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባት?
ስለ ትዳር።
ስለ ትዳር። ምን ይነደፋል? ሀሳብ፣ እቅድ ወይም ሀሳብ። ሁለተኛው መልስ ነው። አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል? በእድሜ። በእድሜ። ውሾች ሰዎች ላይ ሊያደርጉት የሚችሉት ሰዎች ግን ውሾች ላይ የማያደርጉት ነገር ሽንት መሽናት። አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? ስለ ትዳር። ከጀርባ ያሉ ሰዎች ደግሞ ምን አሉ? ምን ይነደፋል? ሶስተኛው መልስ አልተመለሰም። ስዕል። አንድ ወንድ በምን ምክንያት ውበቱ ሊቀንስ ይችላል? አንደኛውና አራተኛው አልተመለሰም። በምን ምክንያት አንድ ወንድ ውበቱ ሊቀንስ ይችላል? አንደኛው መልስ በሱስ። አዎ ሱስ ያደርቃል። አራተኛው መልስ በትዳር ውበቱ ሊቀንስ ይችላል። ውሾች ሰዎች ላይ ሊያደርጉ የሚችሉ ሰዎች ግን ውሾች ላይ የማያደርጉት ነገር ሁለተኛው መልስ አዎ ማሰር። አራተኛው መልስ መላሳ። ሰው ይልሳል አይስክሬም ከሆነ ነው እንጂ። እሺ፣ አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? ትሞክራላችሁ፣ ሽልማት አለው። እሺ፣ ስለ ብሔሩ። እሺ፣ አንዲት ሴት ገና የተዋወቀችውን ወንድ ስለምኑ መጠየቅ የለባትም? አንድ ሰው እድል ልስጥ። ስለ ቀድሞ ፍቅረኛው፣ ስለ ድሮ ፍቅረኛው። ስለዚህ normal ከምታገኘው ሽልማት አንድ ተጨማሪ የሆነች ነገር አለች ማለት ነው። በኋላ አቀብልሃለሁ። በጣም እናመሰግናለን። ያመጡት ነጥብ በጣም ከፍ ያለ ነው። 72 ነጥብ አምጥተዋል። ኢካሽ 72 ነጥብ። ወደ ስብሐቲዝም ቤተሰቦች እንሄዳለን። ስንታየሁ እንኳን ደህና መጣችሁ።
ወይ እንኳን ደህና ቆየን።
እስኪ ስለ ስብሐቲዝም እንደው ዝም ብላችሁ roughly ማን የሚነግረኝ? አንተ ትነግረኛለህ?
እኔው።
እሺ ስንቴ፣ ስብሐቲዝም ምንድን ነው? ስብሐቲዝም?
ስብሐቲዝም እንግዲህ እንደ ስሙ እንደምታውቀው ከስብሐት ስም የተወሰደ ነው።
እሺ።
የመወያያና የማንበቢያ መድረክ ነው። ራሱን ችሎ የንባብ መድረክ ነው ባጭሩ።
ስለዚህ አልተሳሳትኩማ።
አልተሳሳትክም።
እሺ፣ ምንድን ነው ማስተላለፍ የምትፈልጉት በዚህ team ውስጥ? አሁን ይሄ ቤተሰብ ሲመጣ ለኢትዮጵያውያን ቤተሰቦች ምን ይዞላቸው መጣ? እስኪ።
ይሄ ቤተሰብ ሲመጣ ለኢትዮጵያውያን የማንበቢያ መድረክ፣ የመነጋገሪያ መድረክ፣ የማሰቢያ፣ የውይይት። ስብሐትን የምናውቀው እንግዲህ በብዛት በማንበቡ፣ በመጻፉ፣ በንግግሩ ራሱን ሆኖ የኖረ ሰው ነው ስብሐት ማለት።
ኢትዮጵያ ውስጥ ብዙ ስብሐቶች ስላሉ ስብሐት የትኛውን ነው?
ስብሐት ገብረ እግዚአብሔር፣ ማንም ሰው የሚያውቀው አንባቢው፣ ደራሲው ስብሐት ገብረ እግዚአብሔር።
አይ ልክ ነው። ይህን ጥያቄ የጠየኩት ብዙ ስብሐት ስላለ ነው። በጣም እናመሰግናለን። እስኪ እንኳን አደረሳችሁ የምትላቸው አካላት ቤተሰቦች ካሉ?
እዚህ ምን ያለነው ኢካሽም ሆነ ስብሐቲዝም አንድ ቤተሰብ ነን። ሁለቱንም እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦቼን፣ እናቴን፣ ልጄን ማዕዶስ ስንታየውን እንኳን አደረሰ ማለት እፈልጋለሁ። ጓደኞቼን እና አንተንም ሙሉ የኢቢኤስ ቤተሰብ።
ደርሶናል፣ ደርሶናል፣ ደርሶናል። እናመሰግናለን። መልእክት ካለ ለኢትዮጵያውያንም?
በስብሐት ቋንቋ አንድ የራሱን ብልልህ ነው የሚሻለው።
እሺ።
ስብሐት ብዙ ቋንቋዎች ብዙ ቀልዶች አሉት እንደምታውቀው እና አንድ ጊዜ ስብሐት ሽማግሌ ሆኖ ሄደ። ሽማግሌ ሆኖ ለትዳር ማለት ነው። ሽማግሌ ሆኖ ሄደ። ያው እንደሚታወቀው በኢትዮጵያዊ ባህል ቁጭ በል ሳትባል ወይም ደግሞ እነማን ናችሁ ሲባል እንደ አዲስ ነው የምታወራው እና ሄደ። የመጣ ነው ልጃችሁና ልጃችን ተዋደው ነው። Okay ምናምን ተባለ። ያው ቤተሰብ የሚለው ቋንቋ አለ ሁል ጊዜ ያው እነማን ናችሁ ምናምን ተብሎ ይጠየቃል። ከዛ ብትወዱ ባትፈልጉም እነሱ መጋባታቸው ስለማይቀር ለጠቅላላ እውቀት ነው።
ግልጽ ገልጧል።
አንድ ግጥም ማቅረብ ይችላል።
አጠር ይላል።
በጣም አንድ 10 ደቂቃ።
ቀጥል። እሷማ በጣም አሁን ናት።
ትንሽ ናት።
እሺ።
አንድምታ። ዝምታ በዋጠው ሞት ግን በማይባል ሞትም በመሰለ አጸድ በሸፈነው በአንዳንድ ሰው ጥርጊያ ኩርፊያ ባጨቀየው እንዳልሄድ ቅርታ እንዳልተው ውትወታ የራሴም የነሱም ባልሆነ መንገድ ላይ ነፍሴ ተጎትታ ሳለ ሐሳብ ያልተጫማ አቅሙን የመከነ በመንጠራራት ሕግ ማንም ሰው ሳይሾመው ደርሶ የገነነ ምጽዋት ይጠራኛል፣ ይሸነግለኛል፣ ከብኩን ሕይወቱ ማድ ይጋብዘኛል። ደረስ መጣ የሚል ሄደት መለስ የሚል ስንኩል አውራ መንገድ ሰርክ ያባብለኛል። ታዘብኩት የገዛ እኔነቱ ሊጥለው ሲታገል በቁም ስላየሁት ኩፍስ ችሮታውን ግብዣውን ካካሌ በድፍረት ሰረስኩት። ደግሞ እንዳልታየ ህመም የሌት የቁም ስጋት እንዳይነኩት እሳት እንዳይተውት ፍርሃት እንዳይሾሙት ውጋት እንዳይንቁት ስጋት ሲሆን ስላሰብኩት ምናቤን አመንኩት። ደሞ አለ ሙዚቃ ጭፈራው የሞቀ ሰምቶ ለማሰብ ግን የተዘባረቀ ሀ ግዕዝ ለግዕዝ ፊደል ይጀምራል። ልከተለው ሳስብ ፊደሉን ጨርሶ ከሴት ገላ ታኳል። ተወርዋሪ ኮከብ በሰማይ ይናኛል። ለዘሟቹ ምድር ሌቱም አሸብርቋል። ከዚህ እልፍ ስል አዝያሚ የሚያይሻ የውስጤን ጩኸቶች አንጎራጉራለሁ። የምጤን ስልተ ምት እደረድራለሁ። ዝምታ በዋጠው ጭጭ እንዳለው ጉብል አንድምታ ፍለጋ ዝም ጭጭ እላለሁ።
ዝምታም ጥሩ ነው፣ መፍትሄ ነው። በጣም ደስ የሚል ግጥም ነው ያቀረበልን።
ሙዚቃ እወዳለሁ በጣም።
ስለዚህ ዘፍንልሃለሁ። በጣም ደስ ይላል። አንድ ምን ልዝፈንልህ ታዲያ?
ደስ ያለን የማሪቱን ብትዘፍንልኝ።
ስለዚህ በትዕዛዙ ቀጣይ ማለት ነው።
የፍቅር ወስከንባ ጀምሬን ልሰፋ፣ የፍቅር ወስከንባ ጀምሬ ልሰፋ፣ ስንደዶው ተገኝቶ ደሞ ክርማው ጠፋን። አትጨክኑብኝን አለላ ያላችሁ ውጥኔን ልጨርስ እርዱኝ ባካችሁ።
Wow wow! አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። በተለይ ደግሞ በአመት በዓል አካባቢ በጣም ብዙ የሚከፋው ሰው አለ። በጣም ብዙ የሚከፋው ሰው አለ እና አደራ እንተጋገዝ፣ እንተሳሰብ ለማለት ፈልጌ ነው። ተስማምተዋል?
ተስማምቶኛል። Thank you።
ከግጥም አንጻርስ?
ከግጥም አንጻር እንገመግመዋለን።
እሺ፣ ስንታየው 25 ሰከንድ አለ። ያለማቆም ለሚያወራ ሰው የትራፊክ ምልክት አሳይ ብትባል የትኛውን ምልክት ታሳየዋል?
አይቶ የሚሻገርበት።
አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ።
ኑሮ።
አንድ ጀብሎ ምን ሲሸጥ ልታየው ትችላለህ?
ልብስ።
አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለበትም?
ስለ እድሜ።
ስለ እድሜ። እሺ፣ ስንታየሁ ያለውን እናያለን። የትራፊክ ምልክት ያለማቆም ለሚያወራ ሰው አሳይ ብትባል የትኛውን ልታሳየው ትችላለህ? አይተህ ተሻገር የሚለውን። አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ። ኑሮ። ዋው፣ ኑሮ እድሜን ይበላል እኮ፣ እውነትህን ነው እኮ። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ?
ልብስ።
ልብስ። ጀብሎ ላይ ልብስ ግን የለም። አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለባትም? ስለ እድሜዋ። ስለ እድሜዋ ልክ ነው። ሴት ልጅ እድሜዋን መናገር አትፈልግም። እንደምን አሉ ራፐር ልዑል? Yeah man.
Yes, I.
Yes, I man.
Yeah.
What's up, man?
What up, what up?
ቡያንካ ቡሻካ ላካ ይባላል።
What's good? Yeah.
ምንድን ነው አንዳንዴ ብዙ ጊዜ ራፐሮች የሚጠቀሙበት ቋንቋ አለ።
አዎ፣ ቋንቋ ራፕ ላይ ዋናው ነገር የሚፈልገው flow ነው።
ምንኛ ነው?
Flow እንዴት ነው የሚሄደው?
Flow up.
አዎ፣ እንዴት ነው flow የሚሄደው የሚለው ነው። ሁለተኛ ቋንቋ፣ አዳዲስ የሆኑ ቋንቋዎች ይፈልጋሉ ማለት ነው።
አሃ፣ እንደዚህ stylish የሆኑ
Like ካስማሰ እንደሚሰራው አይነት ራፕ ማለት ነው። ቋንቋውን መርጦ ነው አሁን እሱ እየሰራ ያለውና
ቀናገ ቀና ለብ ለብ ያ አሪፍ ናቸው።
ቀና ልብ።
አዳምጫቸው፣ አሪፍ ናቸው። እንኳን አደረሳችሁ።
እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ።
ካለ
ለቤተሰቦቼ specially ለእናቴ እወድሻለሁ በጣም፣ ለአባቴ፣ ለወንድሜ፣ ለእህቴ አሜሪካ ሀገር ላለችው እህቴ አስተላልፋለሁ። ለስብሐቲዝም ቤተሰቦች እንዲሁም ለኢካሽ ቤተሰቦች እንዲሁም ለቪዥን አካዳሚ grade 9 ተማሪዎች፣ grade 9 አስተማሪ ነኝ፣ ቪዥን አስተማሪ ነኝ፣ by the way እንግሊዘኛ አስተማሪ ነኝ።
Wow.
እያዩኝ ስለሆነ።
በጣም ለአስተማሪነት ክብር አለኝ። እኔም አስተማሪ ስለነበርኩኝና ስንተኛ ዓመት ነው ማስተማር ከጀመርክ?
ወደ 7-8 ዓመት።
ኦሮሮሮሮ አንተማ ብዙ ትውልድ ቀርጸሃል እኮ። ተመስገን። በጣም እንግዲህ ተማሪዎቹን ሁሉ ያው እንኳን አደረሳችሁ ለማለት።
አዎ፣ specially የ grade 9 ስለሆነ ማስተምረው የዘጠነኛ ክፍል ተማሪዎችን እንኳን አደረሳችሁ እላለሁ። እንዲሁም staff ኡን፣ ሌሎች ባልደረቦቼንም እንኳን አደረሳችሁ።
እንግሊዝኛ ነው የምታስተምረው?
እንግሊዝኛ ነው ማስተምረው።
አመሰግናለሁ። ልዑሌ ማለት teacher። እሺ ልዑሌ እልሃለሁ። ያው የትራፊክ ምልክትን ያለማቆም ለሚያወራ ሰው ማሳየት ብትችል የትኛውን ምልክት ታሳየዋለህ?
የትራፊክ መብራት።
አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ልትሰማ ትችላለህ።
ባሌን ወይንም ሚስቴን።
አንድ ጀብሎ ምን ሲሸጥ ልታየው ትችላለህ?
ሲጋራ።
አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለበትም?
ደሞዟ።
ስለ ደሞዟ። ስለ ደሞዟ። እሺ ሉሌ ያለውን እናያለን። የትራፊክ ምልክትን ያለማቆም ለሚያወራ ሰው ማሳየት ብትችል የትኛውን ምልክት ታሳየዋለህ ነው ያለው። የትራፊክ መብራት ቀዩን። ቀዩን። አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ ለተባለው ጥያቄ ባልን ወይም ሚስትን፣ የትዳር አጋርን። ባል ወይም ሚስት ልክ ነው። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ? ሲጋራ። ሲጋራ። አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለባትም? ስለ ደሞዟ። ስለ ደሞዟ። ሉሌ በጣም አሪፍ ነው። አስራት እንኳን ደህና መጣ።
እንዴት ነው? እንኳን ደህና ቆያችሁ።
ወደ ቤተሰብ ጨዋታ።
እንኳን ደህና ቆያችሁ።
እንዴት አየሁ ድባቡን? ቆንጆ ነው።
በጣም ሸጋ ነው።
ስቅለትን በዚህ መልኩ እያሳለፍን ነው።
እውነት ነው። እውነት ነው።
እንዴት ነው? እንዴት አየኸው?
በጣም ሸጋ ነው። እንግዲህ በዕለተ ስቅለት እኛም እዚህ ተገኝተናል። እንግዲህ ስለ ስቅለት ስናስብ የፍዳ የመከራ ዘመን ነውና ምክንያቱም ኢየሱስ ክርስቶስ እንግዲህ አዳም እጅግ ትልቅ ክብር ላይ ነበርና ከዛ ክብሩ አታድርግ ወይም አትብላ የተበላውን እንግዲህ በልቶ ከዛ ክብሩ ወረደ። ከ5500 ዘመን በኋላ ደግሞ ኢየሱስ ክርስቶስ የአዳምን እንግዲህ ሞት ነው የተቀጣው። ከሞት ወደ ሕይወት ለመመለስ ከ5500 ዘመን በኋላ ሰው እንግዲህ መለኮት ነው፣ እንደገና ሰው ሆኖ የሰው ስጋ ለብሶ ደግሞ ያው እንዳየነው 6666 ጊዜ ተገርፎ መሆን የማይገባው ነገር እንደ ጌታ መሆን የማይገባው ነገር ሆኖ ለኛ ለሰው ልጅ ብርሃን ሰጥቶናል እና
አስራት በጣም እሺ፣ እንኳን አደረሳችሁ የምትላቸውን እስኪ።
እንግዲህ ለመላው የክርስትና እምነት ተከታዮች በቅድሚያ እንኳን ለስቅለትም እንዲሁም ለመጪው የትንሣኤ በዓል በሰላም በጤና ደረሳችሁ ማለት እወዳለሁ። ከዛ በተጨማሪ ለስብሐቲዝም የንባብና የውይይት ተሳታፊዎች፣ ለኢካሽ የጋዜጠኝነት ስልጠና አሰልጣኞች፣ ሰልጣኞች እንዲሁም ኃላፊዎችም እንኳን አደረሳችሁ ማለት እወዳለሁ። በአጠቃላይ ለቤተሰቦቼም እንደዚሁ እንኳን አደረሳችሁ።
አንደበተ ርቱዕ፣ አንደበተ ርቱዕ ጋዜጠኛ ስራ ጀምራል already?
በደንብ።
አረ
ከአንተ ጋርም አብረን ቆይተናል ከዚህ በፊት።
እንዴ እንዴ! በእንግሊዝኛ ነው በአማርኛ?
በአማርኛ።
እንግሊዝኛም ጎበዝ ስለሆንኩ
በአማርኛ ነው።
በጣም እንኳን በሰላም ተገናኘን። ዳግመኛ እንኳን ተገናኘን። አስራት 25 ሰከንድ አለ። አስራት፣ የትራፊክ ምልክትን ያለማወቅ ለሚያወራ ሰው ወይም ያለማቆም ለሚያወራ ሰው ማሳየት ብትችል የትኛውን ታሳየዋለህ?
Stop።
Stop የሚለው። አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ።
አለቃዬን።
አለቃዬን። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ?
ማስቲካ።
አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለበትም?
ስለ ቤተሰቧ።
ስለ ቤተሰቧ። ስለ ቤተሰቧ። በጣም ደስ ይላል፣ ሲያወራ ደስ ይላል። እሺ፣ የትራፊክ ምልክትን ያለማቆም ለሚያወራ ሰው ማሳየት ብትችል የቱን ማሳየት ትችላለህ ለሚለው stop፣ ቁም። አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ። አለቃዬን። አለቃ። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ? ማስቲካ። ማስቲካ። አንድ ወንድ ገና የተዋወቃትን ሴት ስለ ምኗ መጠየቅ የለበትም? ስለ ቤተሰቦቿ። ወንድሜ ሽበት ጣል ጣል አድርጎብሃል። ገብስማ
ምን ይባላል መሰለህ፣ ከእድሜ ቀድሞ እንደዚህ ሽበት የሚያወጡ ሰዎች biologically early mature የሆኑ ሰዎች ናቸው ይባላል። እንደኔ ማለት።
እንዳንተ። ደስዬ፣ እውነትም ደስዬ በጣም ደስ ትላለህ። እንግዲህ ገብስማ ሲሆን ዶሮም ይወደዳል እንኳን ሰው ይባላል አይደል? በዘፈንም ላይ አለ። ለመድኃኒት። ሰላም ነው ደስዬ፣ እንኳን ደህና መጣህ።
እንኳን ደህና።
እስኪ እንኳን አደረሳችሁ በል።
በመጀመሪያ ለመላ የክርስትና እምነት ተከታዮች ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ። በቀጣይ ደግሞ ለቤተሰቦቼ፣ ከዛ ደግሞ ከቤተሰብ ጠበብ ሲል ለባለቤቴ፣ ለልጆቼ፣ እንዲሁም ደግሞ እኔም አስተማሪ መምህር ነኝ። አሁን ሙሉ በሙሉ ወደ ጋዜጠኝነቱ ሙያ እየሄድኩ ነው።
ምን መምህር ነህ?
ታሪክና ስነ ዜጋ።
ኦሮሮሮ እዚህ ጋር ከባድ ሚዛን ነው። ታሪክና ስነ ዜጋ። ደስዬ ብዙ ጊዜ ሆነዋል ማስተማር ከጀመርክ?
Almost 9 ዓመት ከምናምን።
የት ነው የምታስተምረው?
ብዙ ቦታ አስተምሬያለሁ። ምናልባት በዚህ አጋጣሚ እያዩኝም ሊሆን ስለሚችል ያው ጠርቼ አንዱን ላለማስቀረት እስከ ዛሬ 9 ዓመት አሁን ሙሉ በሙሉ ትቼ
ብዙ ትምህርት ቤት ስላስተማርክ አንደኛውን ብትተው ይከፋዋል።
ምናልባት በአጠቃላይ ለቀድሞ ተማሪዎች በሙሉ
አያችሁት? መማር ማለት ሚዛናዊ መሆን ማለት ነው። ደስዬ እስኪ የምታስተላልፈው ነገር መልእክት ካለ?
አሁን ብዙ ጊዜ በተደጋጋሚ የምንሰማው ነገር አለ፣ ብዙ ጊዜ የሚወራ። ለምሳሌ እንደኛ ትውልድ ተወቃሽ ያለ አይመስለኝም እኔ። ትውልዱ አያነብም ይባላል፣ ትውልዱ አይሰራም ይባላል። ምናልባት የሚያነቡ በጣም ሀሳባዊ የሆኑ የሚያሰላስሉ ሰዎችም እንዳሉ ማወቅ የሚቻልበት መድረክ ነው ብዬ አስባለሁ። ከዛ በተጨማሪ ደግሞ ምንድነው ብዙ ጊዜ አሁን ቅድም እንዳልኩ ምን እንላለን መሰለ፣ እኔ አስተማሪም ነኝ ብያለሁ። ዛሬ ላይ እየኖርን አሁን ገብቷል። ምን ይላሉ ሰዎች፣ አይ ኑሮ ድሮ ቀረ፣ ሁሉም ነገር ድሮ ቀረ የሚባል ነገር አለ። ድሮ ቀረ የሚሉን ሰዎች ዛሬ በእኛ ዛሬ ላይ እየኖሩ ገብቷል። በአንተ ዛሬ ላይ ኖረው ወደ ድሯቸው ሊወስዱ ይፈልጋሉ። ድሮ በአንተ ዛሬ ላይ በሌላ ትዝታ ማለት ነው፣ ግን በመጥፎ ነገር።
በአንተ ትዝታ ላይ ሆነው
መልካሙን ነገር ይዘን መተን ከዛ ተምረን ነገን የተሻለ ለማድረግ ማንበብ አለብን። ስናነብ ደግሞ ትልቁ ነገር የምናውቀው ምንድነው? ሰው መሆናችን። ሰው ስንሆን ደግሞ ሁላችንም ለሰው ልጅ ክብር ይኖረናል። እንከባበር፣ እንተሳሰብ።
የፍቅር ሀገር እንዲኖረን ሁላችንም ኃላፊነት አለብን።
ደስታዬ teacher ደስታዬ፣ amazing, amazing, amazing። በቃ ከዚህ በላይ ምን መልእክት አለ? በጣም እናመሰግናለን። እሺ 25 ሰከንድ አለህ ደስታዬ። የትራፊክ ምልክትን ያለማቆም ለሚያወራ ሰው አሳይ ብትባል የትኛውን ምልክት ታሳየዋል?
የትራፊክ ፖሊስ ነው።
የትራፊክ ፖሊስ። አንዳንድ ሰዎች ማንን እድሜን በላብኝ ሲሉ ሲያማርሩ ትሰማለህ?
ጊዜ።
ጊዜ። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ?
ሶፍት።
ሶፍት። አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለበትም?
ስለ ቀድሞ የፍቅር ህይወት።
ስለ ቀድሞ የፍቅር ህይወት። ደስታዬ በጣም ለአንተ ክብር አለኝ። እሺ ለሁላችሁም ክብር አለኝ። ግን ያው ነጭ ጠጉር ስላበቀለ። እሺ የትራፊክ ምልክትን ያለማቆም ለሚያወራ ሰው ማሳየት ብትችል ለየትኛው ምልክት ታሳየዋለህ? የትራፊክ ፖሊሱን። አላብራራውም teacher ዬ። እሺ አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ። ጊዜን። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ? ሶፍት። ሶስተኛው መልስ ነው ሶፍት። አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለባትም?
ስለ ቀድሞ የፍቅር
ስለ ቀድሞ የፍቅር ህይወቷ። ስለ ፍቅር ህይወቷ። በጣም አሪፍ ነው። ያልተመለሱትን። እሺ የትራፊክ ምልክትን ያለማቆም ለሚያወራ ሰው የትኛው ምልክት ልታሳየው ትችላለህ? ሶስተኛው አልተመለሰም። የትኛውን? እሺ ዞረ ተመለስ። እቺ መጠማዘዣዋን። እሺ ታጠፍ ታጠፍ። እንደውም እየሄድክ እየሄድክ ምና። እሺ አራተኛው መልስ በዝግታ ይንዱ የሚለው ምልክት በዝግታ ይናገሩ። አንዳንድ ሰዎች ማንን እድሜን በላብኝ ብለው ሲያማርሩ ሊሰሙ ይችላሉ። አንደኛው መልስ አልተመለሰም። ወንድሜ ቤተሰብ ቤተሰብ ቤተሰብ። እሺ እናቴ ዘመድ፣ ትምህርት ትምህርት ትምህርት። መጨረሻ ላይ ሽልማትሽን ትወስጃለሽ። አንደኛው መልስ ፍቅረኛዬ እድሜን በላብኝ ወይ አያገባኝ። አንድ ጀብሎ ምን ሲሸጥ ልታየው ትችላለህ? አንደኛው መልስ አልተመለሰም። አንድ በጣም ትልቅ ነገር አለ። እሺ የሞባይል ካርድ፣ የሞባይል ካርድ ቤት ለቤት አዎ ይሄዳል። በጣም አሪፍ። እሺ አንድ ወንድ ገና የተዋወቃትን ሴት ስለምኗ መጠየቅ የለባትም። እሺ ሶስተኛው መልስ እናያለን። ኮምፒውተር ስለ ልጅ ወይም ስለ ትዳር ወዲያው እንደተዋወቃት እንውለድ፣ ወዲያው እንደተዋወቃት አይሆንም፣ አይሆንም። እሺ እጅግ በጣም እናመሰግናለን። የሁለቱም 72። ስብሐቲዝምም ኢካሽም 72 ነጥብ አምጥተዋል። ስለዚህ በምን እንለያቸዋለን? በመለያ ጥያቄ። አዎ እውነት ለመናገር ለሁለታችሁም ብንሸልማችሁ በጣም ደስ ይለን ነበር። በቃ የተባለውን ሽልማት ለእናንተም ለሁለታችሁም ብንሸልማችሁ ደስ ይለን ነበር። ግን አንደኛው ነው መሸለም ያለበት አይደለ? እንደተባለው። ስለዚህ ዝግጁ ናችሁ? ዝግጁ ናችሁ? እሺ ቀድሞ የነካ በተኑን ይመልሳል። አንድ ጎረምሳ ማን የሚነግረውን ነገር ከልቡ ሊያዳምጥ ይችላል? ሳሚ ድገመው። አይሰራ።
ለፍቅረኛው።
ፍቅረኛው ጋር ፍቅረኛው የምትነግረውን ነገር፣ ፍቅረኛው የምትነግረውን ነገር። እሺ ወደ አስራት እንሄዳለን። አንድ ጎረምሳ ማን የሚነግረውን ነገር ከልቡ ሊያዳምጥ ይችላል?
ፖሊስ።
ፖሊስ። እሺ ሳሚ። አይቀየርም፣ አይቀየርም። ሳሚ።
አባቱ።
አባቱ አባቱ አባቱ። አዎ አንድ እድል እሰጥሃለሁ፣ አንደኛው መልስ ስላልተመለሰ። እሺ
ጓደኛው ነው።
ታላቅ ወይም ጓደኛው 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 ጓደኛው። ሳሚ ለትንሽ ተበላሽ። እናመሰግናለን። ለማንኛውም አንድ ቤተሰብ ስለሆናችሁ በታላቅ አክብሮት ወደ ቦታቸው እንሸኛቸዋለን። በታላቅ አክብሮት፣ በታላቅ አክብሮት፣ በታላቅ አክብሮት። ከተመልካች ሁለት የመለሳለ፣ ሶስት የመለሳለ፣ ሶስት የመለሳለ ከተመልካች፣ ከተወዳዳሪ ደግሞ አንድ ሰው የመለሳለ። ስለዚህ በስቅለት በዓል ቀን ማታ ላይ እንደው መውደድም ተገኘ ጠላም ተገኘ በዚች ጎንጨት የሚልበት ለወንድሜ ለስንታየው ይችን ኩባያ አበረክታለሁ። ተጨማሪ መልስ ስለመለሰ ማለት ነው። መልካም የስቅለት በዓል። አዎ ለምልክቱ ስለማያገለግል እዛች ጋር ቁጭ አድርጋትና ቆይ። እሺ ከተመልካች ደግሞ እህቴ ነይና ይችን ኩባያሽን ትወስጃለሽ። እንደው ታይተሽ ዝም ብለሽ ከምትሄጂ እንኳን አደረሳችሁ በያቸውና የምትወጃቸውን ቤተሰቦችም ካሉ የሆነች ነገር እንኳን አደረሳችሁ ብለሽ ይችን ይዘሽ ሂጂ። እንትን አለው ፈሳሽ ነገር ስላለው እንዳይፈስብሽ። እሺ እሺ፣ እንኳን አደረሳችሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ በሙሉ እንዲሁም ለኢቢኤስ ክሩ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ይልመድብሽ ይልመድብሽ። እናመሰግናለን። እሺ ወንድሜ መጥተህ ቺን ቲሸርት ትወስዳለህ። በጣም በአጭሩ እንኳን አደረሳችሁ በልና ይችን ቲሸርት ይዘህ ሂድ። ቶሎ በል ቶሎ በል።
ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ።
ስምህ ማን ነው?
ጌታሁን እባላለሁ።
ጌታሁን፣ እናመሰግናለን። እሺ መልካም በዓል፣ መልካም በዓል፣ መልካም በዓል።
መልካም በዓል ይሁንላችሁ።
ወንድሜ ና ወደዚህ። ይበቃሃል ግን ይሄ ነገር
እናስጠብብለት።
ሸንቀጥ ያለ ነው ወንድማችን። አንድ ጥያቄ መልሰሃል። እናመሰግናለን። እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ እንኳን እዛች ጋር እንኳን አደረሳችሁ በል። እንኳን አደረሳችሁ።
ሁላችሁም እንኳን አደረሳችሁ። ለኢካሽ፣ ለስብሐቲዝም፣ ለሁላችሁ፣ በተለይ ለእናቴ ማህበረሰቡ ነው እኔን ያቆመኝና እናቴ፣ እኔ ስሜ ተመስገኑ ካሬ የአጌ ልጅ ይባላለሁ። አጌ በጣም ነው የምወድሽ። አመሰግናለሁ።
ይኸው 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 ወንድም አለም ሸማ ልበስ፣ ጥበብ ልበስ፣ ጥበብ ልበስ፣ ጥበብ ልበስ። እሺ እናመሰግናለን። እንግዲህ ወደ መጨረሻው የውድድር ምዕራፍ ደርሰናል። በምልክት ነገሮችን ገልጾ 25,000 ብር እፍስ አድርጎ ወደሚያስወስደው ውድድር ደርሰናል። ዝግጁ ናችሁ?
በሚገባ።
ዝግጁ ናችሁ? ወደ መጀመሪያው ጥያቄ እናልፋለን። ምልክት አድራጊው ደስታዬ ይባላል። ንቁ ሆናችሁ ትከታተላላችሁ። ጥያቄ አንድ።
ቁልፍ።
ጋን።
የመኪና ቁልፍ።
ቀላል ቀላል ነው፣ ቀላል ነው። ቶሎ አስረዳቸዋል።
ቁልፍ መክፈት፣ መግባት፣ መግባት፣ መክፈት።
የት?
በር።
ቤት ከፍቶ።
ካለቀ በኋላ አልካ። ቤት ቤት ነው፣ ቤት ነው። እሺ ጥሩ ነው በጣም። እሺ ወደ ሁለተኛው ጥያቄ እናልፋለን።
ማብካት።
ልብስ ማጠብ።
ማብካት፣ ሊጥ።
ሊጥ ሊጥ። ስንታየው ሊጥ ብሎ ሊቀጥል ነበረ ግን ተገታ አይደል? ሊጥ።
ጋገርኩታ።
እሺ በጣም ጥሩ። ሶስተኛው።
ማንበብ፣ መግለጥ፣ ማንበብ፣ መጽሐፍ።
ማንበብ።
ምን አይነት?
መግለጽ፣ መጽሐፍ ቅዱስ።
መጽሐፍ ቅዱስ ማንበብ።
መግለጥ፣ መጽሐፍ ማሸግ።
ቅዱስ።
ስብሐት።
ቀይሩታ። አንዴ ከተናገራችሁ ቀይሩት።
መጽሐፍ። የስብሐት መጽሐፍ።
መጽሐፍ።
መጽሐፍ ቅዱስ።
መግለጥ፣ ማንበብ፣ መጽሐፍ።
ቀይሩት።
ማንበብ።
ጀነሩን ተናገሯ ሳያልቅ።
ማንበብ፣ መጽሐፍ።
ምን? ልብ ወለድ።
ምን እያላችኋል?
ልብ ወለድ፣ ልብ ወለድ። ልብህን ብታሳያችሁ ግን አሪፍ ነበር።
ልብ ብታሳይ ይችል ነበር። አይ እሱ እንደዚህ
አሪፍ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። አራተኛው ጥያቄ።
አራተኛው።
ደራሲ።
እናንተ በሉ፣ እናንተ ሞክሩ ሞክሩ፣ እናንተ
ደራሲ።
ቤተክርስቲያን መጽሐፍ ንባብ።
ሞክሩ፣ ሞክሩ፣ ቶሎ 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 ቶሎ።
ማንበብ።
ቄስ።
ማንበብ።
እሺ ትቀይራላችሁ።
ምንድን ነው መጽሔት?
ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ግድ የለም ጥሩ ነው። እሺ እሺ። አሁን ምልክት የሚሰጣችሁ ልዑል ነው። ልዑሌ ነቃ በል።
ግድ ነው።
አዎ ሁሉ ከዚህ በኋላ ያሉትን ከመለሳችሁ ትልቅ ተስፋ አላችሁ አይደለ? አምስተኛው ጥያቄ።
መራመድ፣ መጋ ሊፍት፣ ወፍራም።
አሳያችሁ በደንብ።
ኢቤስ።
ወፍራም ሰው።
Weight፣ ክብደት፣ ክብደት፣ መመዘን።
ሚዛን አለ።
ሚዛን እንደዚህ ብትላቸው የተወሰነ አይደለ?
አልመጣልህ።
አዎ ጥሩ ነው፣ ግን ቆንጆ ነው፣ በጣም ቆንጆ ነው። እሺ ስድስተኛው ጥያቄ። እሺ።
የቤተሰብ ጨዋታ።
የቤተሰብ ጨዋታ፣ ስብሐቲዝም።
ስቱዲዮ።
ቀለበት።
ቀረጻ።
ስብሰባ።
ቡድን።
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 ጓደኛ፣ ጎረቤት፣ ቤተሰብ።
ጓደኛ።
ምንም ስላልተገናኘ ሞክሩ ማለትም እኔ አልቻልኩም። ስላልተገናኘ ከተማ ከተማ እንዴት ትገልጸው ነበር አንተ ብትሆን?
ከተማ
ከተማ።
አዎ ያው እንደዛማ ብለሃል አለህ እኮ ወይ እንደዚህ ዘሎ ካላለ በስተቀር።
ብያለሁ።
ህንፃ።
እሺ እሺ፣ ቀጣይ ጥያቄ።
ወታደር።
ወታደር ወታደር
ክላሽ።
አይደለ? እሺ የመጨረሻው ጥያቄ አይደል? የመጨረሻው ጥያቄ።
እሺ ባለትዳር፣ ጋብቻ።
ቀለበት፣ ሰርግ፣ ጋብቻ፣ መጋባት፣
አስተካክለው። ትዳር፣ ባለ ትዳር፣ ያው ትዳር።
ትዳር።
እናመሰግናለን የስብሐቲዝም ቤተሰቦች። የተወደዳችሁ ኢትዮጵያውያን እንግዲህ የስቅለት በዓልን ከስብሐቲዝምና ከኢካሽ ቤተሰቦች ጋር እንደዚህ በሚያምር ሁኔታ አከበር ነው። በጣም ደስ ይል ነበረ። እናንተም በያላችሁበት ፍቅር፣ ሰላም፣ ጤናና እድሜ ይስጣችሁ ብለን እንመኛለን። ብዙ challenge ሊኖረው ይችላል አይደለ? አይደል? ያንን challenge መቋቋም አለብን። እንደውም አንድ ጥላሁን ገሰሰ የዘፈነው አንድ ዘፈን አለ ስለ ሙያ፣ ሙያን አክብሮ ለፍቶ ለዛ ማደርን የገለጸበት አንድ ዘፈን አለ። ትገምተዋለህ? ልፋቴን ሂድ እስኪ ማይኩን አምጣው፣ ማይኩን አምጣው፣ ማይኩን አምጣው፣ ማይኩን አምጣው፣ ማይኩን አምጣው። ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኩሊነት ስደክም አቅም እየተሳነኝ አቤት ድምፅ! ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው።
አታርግኝ ብታርግ።
መልካም የስቅለት በዓል እንዲሆንላችሁ ከልብ የተመኘው ከእናንተ ጋር መድረኩን ስመራ የቆየሁት አዝመራው ሙሉ ሰው እባላለሁ። ነጥባቸው ያመጡት ነጥብ 90 ነው። 90 ነው። አዎ 90 ነጥብ ደግሞ 25,000 ብር አያሸልምም። ከዚህ በፊት በ10 ነበር ተባዝቶ አሁን 90 ሲሆን ነጥባችሁ ስንት ነበር የምታመጡት? 900 ብር ነበረ። ግን በዓልም ስለሆነ እንደው አንዲት ዶሮ እንኳን ብልቷን ግን ጥልጥልጥልጥል አድርጋችሁ ብትበሉ 1000 ብር ነው አይደል? ዶሮ ገባ 1000 ብር አይደል? 800 ምናምን አይደል? ስለዚህ ዶሮ ገዝታችሁ እንድትገቡ 1000 ብር እንጨምርላችኋለን። 1800 ብር 1800 ብር ይዛችሁ ትሄዳላችሁ። እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ